ግብጾች እስራኤልን በስሟ አይጠሯትም፣ መጥራትም ለነሱ ነውር ነውና ትንሿ ሀገር ይሏታል። በስድስቱ ቀን ጦርነት የመጀመሪያ ቀን ሰኔ 15 ቀን 1967 እንደ አውሮፓውያኑ አቆጣጠር የደረሰባቸውን ሽንፈት ሲያስታውሱ በልባቸው ስር የሚረጨው ቀጭን ቀዝቃዛ የደም ጥቃት ይናፍቃቸዋል። በእስራኤል ሰዓት አቆጣጠር ጠዋት 1 ሰዓት ከ10 ደቂቃ ላይ 16 ፈረንሳይ ሰራሽ የማጅስተር ፎጋ ጄቶች ሮኬት ታጥቀው ሃቶር ከሚገኘው የአየር base ተነሱ። የአቅጣጫ frequency እያስተላለፉ በማስመሰል በረራ በተመሳሳይ መስመር ሲበሩ ታዩ። ከ4 ደቂቃ በኋላ እውነተኞቹ ተዋጊ ጀቶች ከዚያው የጦር base ለቀቁ። 1 ሰዓት ተኩል ላይ 200 ተዋጊ የጦር አውሮፕላኖች በምዕራብ አቅጣጫ ወደ ሜዲትራኒያን ባህር ከራዳር እይታ ውጪ ዝቅ ብለው በረሩ። ከአንዱ በስተቀር 82 ቦታ የተተከሉ የግብፅ ራዳሮች ምንም መረጃ አልነበራቸውም። ርቀታቸውን ጨርሰው ወደ ግብፅ የአየር ክልል ተመለሱ። ከእጅ ምልክት ውጪ የእስራኤል የአየር ኃይል ፓይለቶች የሬዲዮ መልእክት መለዋወጥ አልተፈቀደላቸውም። የአውሮፕላን ብልሽት ቢያጋጥም እንኳን እርዳታ ከመጠየቅ ባህር ላይ እንዲከሰከሱ ጥብቅ መመሪያ ተሰጥቷቸዋል። የእስራኤል አባቶቻችን መንፈስ ያግዘናል። ግብጾች ደህንነታችንን፣ ነጻነታችንና የወደፊት ተስፋችን ከ1948 እና 1956 በኋላ ለሶስተኛ ጊዜ ተዳፍረዋል። ፓይለቶቹ በጠላት የአየር ላይ እያጓሩ በመብረር መደምሰስ፣ የጠላትን አስከሬን በረሃ ላይ በትኖ የእስራኤልን ሕልውና ማረጋገጥና የታፈረች የተከበረች ሀገር ለትውልድ ማቆየት ዓላማቸው እንደሆነ በመሐላ አረጋግጠዋል። ግብፃውያን እስራኤላውያንን ከመናቅ ባለፈ ዝግጅታቸው ደካማ ነበር። ለሚጎች፣ ለኢሎዝንና ቱፖሌቭ ተዋጊ ጀቶች በአንዳንድ base ላይ ለፀሐይ አስጥተው ለጠላት አጋልጠው ለእስራኤል ጀቶች ተመቻችተዋል። አውሮፕላኖቹ ካሸዋ ምሽግ በስተቀር የሚጠብቃቸው የለም። የግብፅ ፓይለቶች ቁርስ ላይ ናቸው። ተዋጊ ጀት አደገኛና አጥፊ መሳሪያ ነው። መሬት ላይ ተኝቶ ስታገኘው ግን ምንም አይደለም። የግብፅ ጥቂት የልምምድ አውሮፕላኖች አየር ላይ ነበሩ። ጆርዳን ላይ የተተከለው ራዳር ከእስራኤል አቅጣጫ በድንገት የሚርመሰመሱ አውሮፕላኖች በ screen ላይ የተመለከተው ሰራተኛ በድንጋጤ ኢናብ ኢናብ ሲል ተጣራ። ግብጾች ለጦርነት የተለዋወጡት ኮድ ከአንድ ቀን በፊት ቀይረው ለዚህ ሰራተኛ አልነገሩትም። ጩኸቱን አልሰሙትም። ተርጓሚው ተኝቷል። የግብፅ የመከላከያ ሚኒስትርም ማንም እንዳይቀሰቅሳቸው ተናግረው ከተኙ ጥቂት ደቂቃዎች አልፈዋል። የመከላከያ ዋናው መስሪያ ቤት ዝግ ነበር ማለቱ ይቀለናል። ለእስራኤሎች ከዚህ የበለጠ አመቺ ጊዜ አያገኙም። የግብፅ ሰማይ መከላከል አልቻለም። 11 ኢላማ የነበሩ ስፍራዎች ላይ የነበሩ የጦር አውሮፕላኖቻቸው የማይችሉት ቦምብ ወረደባቸው። ከ20 እስከ 45 ደቂቃዎች ውስጥ በ90 ኪሎ ግራም ቦምብ ተደበደቡ። የማኮብኮቢያ ሜዳቸው ታረሰ። 5 ሜትር በ1 ሜትር ከ60 ሳንቲሜትር ርቀት ጉድጓድ ቆፈሩ። 86 አውሮፕላኖቻቸው ባሉበት ተሰነካክለው ቀሩ፣ ወደሙ። የአገሪቱ ፕሬዝዳንት አንዋር ሳዳት መጀመሪያ የሰሙትን የውሸት የድል ዜና ተጣርቶ ሲመጣ ሽንፈትን መስማት አቅቷቸው ቤት ተቀምጠው ቀሩ። የካይሮ ሕዝብ አደባባይ ወጥቶ ይጨፍራል። 161 ጀቶች ጥለናል የሚል የሐሰት የድል ዜና በሬዲዮ ሲሰማ ሕዝቡ ሰከረ። የውርደታቸውን ዜና የወቅቱ አብራሪ የነበሩት ሰሞኑን የሞቱት የቀድሞ ፕሬዝዳንት ሙባረክ በቅርቡ በሰጡት ቃለ ምልልስ ንስሐ ገብተውበታል። የስድስቱን ቀን ጦርነት የተመዘገበውና በ437 ገጽ የከተበው ሚካኤል ቢ ኦረን ለሁለተኛው ቀን ጦርነት ወደ ቤዛቸው የተመለሱት ከአደጋ የተረፉትን አውሮፕላኖችንና አብራሪዎችን በመረጃ እየጠቀሰ ጽፎታል። ለግብጾች ዛሬም እስራኤል ትንሿ ሀገር ናት። ታዲያ ዛሬ ግብጽ የአባይን ወንዝ ታሪካዊ መብት አለኝ ስትል ያለ እፍረት ስትናገር ተፈጥሯዊ መብት ላላት ኢትዮጵያ ያላትን ንቀት ያሳያል። ጀግናው የአገሬ ሰው ሞባይል ላይ 8100 እንገናኝ። መረጃው የአስራት በጋሻው ነው።